ሰላም ጤና ይስጥልን። የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ማደያዎች ከ100 ሚሊዮን ብር በላይ የገንዘብ ቅጣትና ለ6 ወራት በነዳጅ ግብይት እንዳይሳተፉም ታግደዋል። በሀገሪቱ የነዳጅ አቅርቦት ችግር ሳይኖር እጥረት እንዲከሰት እየተደረገ ያለው ሆን ተብሎ የዋጋ ንረት እንዲፈጠር ለማድረግ ነው ሲል መንግስት ገለጸ። በማሳያነትም ጫካና ዱር ውስጥ ተደብቀው የነበሩ 250 የሚጠጉ ነዳጅ የጫኑ ቦቴዎችን መያዙን ጠቁሟል። ቦቴዎቹ ከ10 እስከ 15 ቀናት ጫካና ዱር ውስጥ ቆመው እንደነበረ የጠቆመው መንግስት ከጸጥታ አካላት ጋር በመቀናጀትና በቴክኖሎጂ በመታገዝ መያዝ ተችሏል ሲል የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ጥር 5 ቀን 2017 ዓ.ም በሰጡት መግለጫ አመላክተዋል። ቦቴዎቹና 19 ተባባሪ ማደያዎች ለ6 ወራት በነዳጅ ግብይት ውስጥ እንዳይሳተፉና ከ100 ሚሊዮን ብር በላይ የገንዘብ ቅጣትም እንደተጣለባቸው ተጠቁሟል። የሕዝብ ተወካዮች ምክር ቤት በርካታ ትችቶችን ሲያስተናግድ የነበረውን የንብረት ታክስ ረቂቅ አዋጅ አጸደቀ። ቋሚ ገቢ ባላቸው ዜጎች ላይ ከፍተኛ ተጽዕኖ ያሳድራል በሚል ስጋትና ትችት ሲቀርብበት የነበረው የንብረት ታክስ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ጥር 6 ቀን 2017 ዓ.ም ቀርቦ ጸድቋል። በአዋጁ በተደነገገው መሰረት ለማንኛውም ንብረት የሚከፈለው ታክስ ከንብረቱ የገበያ ዋጋ ወይም ምትክ ዋጋ 25% እንዲሆንም ተደርጓል። ከጊዜ ወደ ጊዜ እየጨመረ የመጣው የከተማ ንብረት ዋጋ በበቂ ሁኔታ ታክስ እየተጣለበት ባለመሆኑ የመንግስት ገቢ ላይ እጥረት አስከትሏል። ይህም ሁኔታ በከተማዎች ውስጥ ያለውን የኢኮኖሚ ተጠቃሚነት ላይ አስተዋጽኦ አድርጓል ሲል የእቅድ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ በምክር ቤቱ ተገኝተው ለአባላቱ በሰጡት ማብራሪያ ገልጸዋል። የፓርላማ አባላት በበኩላቸው ቋሚ ገቢ ባላቸው ዜጎችና የመንግስት ሰራተኞች ላይ ከዚህ ቀደም የተጣሉ ታክሶች ላይ ሌላ ተጨማሪ ግብር እንዲከፍሉ መደረጉ ከፍተኛ ስጋት ይፈጥራል ሲሉ አሳስበዋል። የኢትዮ ጅቡቲ የባቡር መስመር ስራ ከጀመረ ጊዜ አንስቶ ለመጀመሪያ ጊዜ ትርፍ ማስመዝገቡ ተገለጸ። የኢትዮ ጅቡቲ የባቡር መስመር ስራ ከጀመረ ጊዜ አንስቶ ለመጀመሪያ ጊዜ በ2024 የመጨረሻ ሩብ ዓመት ትርፍ ማስመዝገቡን የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ገለጹ። ይህ ስኬት ኩባንያውን አትራፊ ለማድረግ የተያዘው የ3 ዓመት ስትራቴጂያዊ እቅድ እንደሚሳካ ማሳያ ነው ሲሉ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባጋሩት መልእክት አስታውቀዋል። በተጨማሪም ለጠንካራ ትርፋማነት መሰረት በመጣሉ ቀጣይ ጉዞ ወደ ላቀ ስኬት መሆኑን አመላክተዋል። ይህ የተገለጸው ዋና ስራ አስፈጻሚው ኩባንያውን በ3 ዓመት ውስጥ ወደ ትርፋማነት ለመቀየር ቃል ከገቡ ከ5 ወራት በኋላ መሆኑም ተመላክቷል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ በወቅቱ አስፈላጊ ለውጦችንና ትርፋማነትን ለማስመዝገብ የ3 ዓመት ስትራቴጂክ እቅድና አዲስ ድርጅታዊ መዋቅር እንደተዘጋጀ መግለጻቸው ይታወሳል። ባለፍነው ዓመት ነሐሴ ወር ኢንጂነር ታከለ ኡማ አጠቃላይ ካሉ 32 የጭነት ባቡሮች ውስጥ በስራ ላይ ያሉት 15ቱ ብቻ መሆናቸውን በመግለጽ የባቡር መስመሩ ያለበት ሁኔታ እንዳሳሰባቸው ገልጸው ነበር። ይህም ዓመታዊ የመጫን አቅምን በእጅጉ የሚቀንስ ነው ብለዋል። አቅሙ በዓመት 6.3 ሚሊዮን ቶን መድረስ ያለበት ቢሆንም አሁን ላይ እየተከናወነ ያለው በዓመት 2.4 ሚሊዮን ቶን ብቻ ነው። ይህም የሙሉ አቅሙን 38% ብቻ መሆኑን ገልጸዋል። ኢትዮጵያዊቷ ተማሪ አሲያ ከሊፍ የ2025 ሁዋዌ Seeds for the Future ዓለም አቀፍ አምባሳደር ሆና ተመረጠች። ኢትዮጵያዊቷ ተማሪ አሲያ ከሊፍ የ2025 ሁዋዌ Seeds for the Future ዓለም አቀፍ አምባሳደር ሆና ተመረጠች። የ Seeds for the Future ዓመታዊ የስልጠና መርሃ ግብር ከህዋዌ ታዋቂ ማህበራዊ ኃላፊነት ስራዎች መካከል አንዱ ሲሆን ይህ ፕሮግራም ባለፈው ሳምንት የ2025 የህዋዌ Seeds for the Future ዓለም አቀፍ አምባሳደሮችን መርጦ አሳውቋል። ከተመረጡት 12 አምባሳደሮች መካከል በኢትዮጵያ የስላሴ ዩኒቨርሲቲ የአራተኛ ዓመት የኮምፒውተር ሳይንስ ተማሪ የሆነችው አሲያ ህሊፍ ትገኝበታለች። Seeds for the Future ዓላማውን ያደረገው በዓለም ዙሪያ ያሉ ወጣት ተማሪዎችን በአጭር ጊዜ ስልጠና የዲጂታል ቴክኖሎጂ ኢኖቬሽን አረዳዳቸውን ማሳደግ ሲሆን፣ ለዚህም አጫጭር ስልጠናዎች፣ ዓለም አቀፍ ውድድሮችና የተመራቂዎች ማህበር እንቅስቃሴ ተሳትፎ እንዲጎለብት ይሰራልም ተብሏል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልጋል ተባለ። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል መባሉን ሸገር ሬዲዮ ዘግቧል። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩትም የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት ተናግሯል። ከ14 ዓመታት በፊት የግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ ጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆዩት የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ከሸገር ሬዲዮ ለቀረበላቸው ጥያቄ የግንባታ ስራው በተለያየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት በማለት ምላሽ ሰጥተዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እችላለሁ ብለዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት ተናግረዋል። ማስተባበሪያ ጽሕፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝቡ ለመሰብሰብ አቅዶ እየሰራ መሆኑን ተናግሯል። የደቡብ ኮሪያው ፕሬዝዳንት ለሰዓታት ከቆየ ፍጥጫ በኋላ በቁጥጥር ስር ዋሉ። የደቡብ ኮሪያው ባለስልጣን ወታደራዊ አገዛዝን ካወጁ በኋላ አመፅ አስነስተዋል የተባሉትን ፕሬዝዳንት ዮን ዩክዮልን ከጠባቂዎቻቸው ጋር ለሰዓታት ከቆየ አስገራሚ ፍጥጫ በኋላ በቁጥጥር ስር አውለዋቸዋል። በዚህም በስልጣን ላይ ያሉ በቁጥጥር ስር የዋሉ የመጀመሪያው የደቡብ ኮሪያ ፕሬዝዳንት ለመሆን የበቁ ሲሆን፣ ዮን ወደ ሙስና ምርመራ ቢሮ መወሰዳቸው ታውቋል። ምርመራውን ህገወጥ ሲሉ የገለጹት ፕሬዝዳንቱ ያልተፈለገ ደም መፋሰስን ለማስቀረት በሚል ለምርመራ መስማማታቸውንም ገልጸዋል። የእስር ማዘዣውን ተግባራዊ ለማድረግ ባለስልጣናት ለሰዓታት ከዮን ጠባቂዎችና ደጋፊዎች በተደረገ ፍጥጫ ጫና ቢደረግባቸውም መሰላልና የሽቦ መቁረጫ ተጠቅመው ወደ መኖሪያ ግቢያቸው መግባታቸው ታውቋል። መርማሪዎች ዮንን በቁጥጥር ስር ለማዋል ለሳምንታት ሙከራ ቢያደርጉም ፕሬዝዳንቱ በመደበቃቸው ሳይሳካላቸው ቀርቷል። ዮንን ከስልጣን ለማውረድ በቀረበው ሀሳብ ዙሪያ እንዲካሄድ በተያዘው መርሃ ግብር ላይ ባለመገኘታቸው ሂደቱ ሳይከናወን መቅረቱም ተነግሯል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።